ውድና የተከበራችሁ ውድ ያና ዩቲዩብ ተከታዮች በሙሉ እንደምን አላችሁ? ሁላችሁም በያላችሁበት ሰላማችሁ ብዝት ይበል። ዛሬም እንደተለመደው በአዲስ መረጃ መጥቻለሁ። ወደ መረጃ ሳልፍ የፍርድ ቤት ክፍያ ቅጣት የነበረባት ለረጅም ጊዜ በእስር የቆየች ኢትዮጵያዊ ዜጋ ክፍያ ተፈጽሞላት ከእስር ነፃ እንድትሆን ተደረገ። ሀዋ ሀሰን መሐመድ የተባለች ኢትዮጵያዊ ዜጋ በሳውዲ አረቢያ አብሃ ከተማ ስትሰራ ቆይታ በአሰሪዋ ግለሰብ የአንድ ዓመት ደሞዟን ከመከልከሏ ባለፈ በተለያዩ አሰሪዎቿ ዘመዶቿ ቤት ከአሰሪዋ ጋራ ከነበራቸው ውል ውጪ እንድትሰራ በመደረጓ ከአሰሪዋ ጋራ ግጭት ውስጥ እንዲገቡ ሆኗል። በዚህም አለመግባባት ግጭት ምክንያት አሰሪን በመደብደብ በተመሰረተባት ክስ አሰሪዋን በመደብደብ በተመሰረተባት ክስ ፍርድ ቤት የ2 ዓመት እስርና የ277,833 የሳውዲ ሪያል ቅጣት ወስነውባት ነበረ። ሆኖም እህታችን ሀዋ የ2 ዓመት የስራዋ የአብሃ ማረሚያ ቤት ብትጨርስም በፍርድ ቤት የተፈረደባትን የሳውዲ ሪያል ቅጣት ለመክፈል ባለመቻሏ ምክንያት ለ7 ዓመት ያህል በእስር ቆይታለች። ሆኖም ይህ መረጃ የደረሰው የቆንስላ ጽሕፈት ቤቱ አብሃ ላይ የተመደቡት ጉዳይ አስፈጻሚ በበኩላቸው ባደረጉት ክትትል ሪያድ የሚገኝ የሳውዲ አረቢያ ማረሚያ ቤቶች ዳይሬክተር አጠቃላይ የተፈረደባትን ቅጣት ሙሉ በሙሉ እንዲከፍልላት በመደረጉ ከእስር መፈታት ችላለች። በቅርብ ቀንም ወደ ጅዳ መጥታ ወደ ሀገሯ የምትሳፈርበት ሁኔታ በቆንስላ ጽሕፈት ቤቱ በኩል ተጠናቋል ይላል። የሚቀጥለው መረጃ ያልፋለሁ። የቆንስላ ጽሕፈት ቤት ከሚመለከታቸው የሳውዲ ኢሚግሬሽን ኃላፊዎች ጋር በመነጋገር በቀን ውስጥ አሻራ ሰጥተው የሚሄዱ ዜጎች ቁጥር ከ20 ወደ 50 እንዲያድግ ያስፈቀደ መሆኑን እየገለጸ፣ ከዚህም በታች ያለውን መስፈርቶች አሟልተው ኤሴፓሲ ለማውጣት የምትፈልጉ ዜጎች መደበኛ ወረፋ መጠበቅ አያስፈልጋችሁም። በቆንስላ ጽሕፈት ቤት የስራ ሰዓት በመምጣት አገልግሎት ማግኘት እንደምትችሉ እንገልጻለን። አንድ፣ ከዚህ ቀደም የሴፓሲ እና ፓስፖርት አገልግሎት ጊዜ ያለቀ። ሁለት፣ አሰሪዎቻችሁ የመውጫ ቪዛ خروج نهائي የሰጧችሁ መሆኑን የሚያረጋግጥ ማስረጃ ማቅረብ የምትችሉ ስለ ልጆቻችሁ ኤሴፓሲ ለማውጣት የምትፈልጉ። ሶስት፣ አሰሪዎቻችሁ የደርሶ መልስ የመውጫ ቪዛ خروج عودة የሰጧችሁ መሆኑን እንዲሁም የልጆቻችሁ የልደት ምስክር ወረቀት፣ የጋብቻ ማረጋገጫ ምስክር ወረቀት ማቅረብ የምትችሉ። አራት፣ ከፍተኛ የሆነ የጤና ማዕከል ያጋጠማችሁ እና ይሁንና የሚያረጋግጥ ማስረጃ ማንነታችሁን የሚገልጽ ሰነድ ጋር ማቅረብ የምትችሉ ቅድሚያ ተሰጥቷችሁ ኤሴፓሲ በማውጣት አገልግሎት ማግኘት የምትችሉ መሆኑን እያስታወቅን፣ ከዚህ ቀደም ኤሴፓሲ አውጥታችሁ የመጨረሻ ቪዛ የተሰጣችሁ ዜጎቻችን በወቅቱ ወደ አገር እየተመለሳችሁ እንዳልሆነ መረጃዎች ደርሰውናል። ይህም ከፍተኛ ችግር ላይ የሚገኙ ዜጎችን እድል ከማጥበቡን ባሻገር ከሳውዲ ኢሚግሬሽን ኃላፊዎች ጋር በመነጋገር በርካታ ዜጎች ወደ ሀገር እንዲመለሱ በምናደርገው ጥረት ላይ እክል እየፈጠረ ስለሚገኝ ቶሎ ለመውጣት ፍላጎት ያላችሁ ዜጎቻችን በትክክል ለመሄድ የምትፈልጉበት ወቅት ለአገልግሎቱ እንድትጠቀሙ እናሳስባለን ይላል። ወደ ሶስተኛው መረጃ ስገባ ለግንዛቤ ያህል ወደ ሀገር ለመመለስ ተመዝግባችሁ ኤሴፓሲ ለማውጣት አሻራ ለመስጠት እየተጠባበቃችሁ ለምትገኙ ዜጎች ከጉዞ ጋራ በተያያዘ የሚከተሉትን የቅድመ ሁኔታዎችና ሂደቶች በማሟላት የጉዞ ሂደት አላስፈላጊ ድካምና እንግልት ነፃ ለማድረግ የሚያስችል ለመግለጽ እንወዳለን። አንድ፣ ኢቃማው ቀኑ ያለፈ፣ የተቃጠለ፣ በአሰሪ ጠፍቷል በሚል ለፖሊስ ሪፖርት የተደረገባችሁ ወይም ከፊላችሁ የሞተ ከሆነ በቆንስላ ጽሕፈት ቤቱ በኩል ከፊላችሁ የውጭ ቪዛ خروج نهائي እንዲሰጣችሁ ለመክተብ አልአመል ያመለክታሉ። ቀጠሮ ሲደርስ ወደ ቆንስላ ጽሕፈት ቤት መጥተው ያመለክታሉ። ወደ መክተብ አልማአል በቀጠሮ ቀን ከቆንስላ ጉዳይ አስፈጻሚ ጋር በመሆን ይቀርባሉ። የቆንስላ ጽሕፈት ቤት በመምጣት ተመዝግበው ለኤሴፓሲ ወይም ለፓስፖርት ያወጣሉ። በመክተብ አልማአል ውሳኔ ተከትሎ ጉዳዩ ካለቀላቸው አሻራ ወይም በሰማት ይሰጣሉ። በመጨረሻ ትኬት ገዝተው ወደ ሀገር ይሳፈራሉ። ሁለት፣ በከፊላችሁ ከበለቅ ሩብ ውጪ የወንጀል ክስ የተመሰረተባችሁ በተከሰሰበት ፖሊስ ጣቢያ በመቅረብ በምን ምክንያት እንደተከሰሱ ማጣራት፣ የክሱ ፋይል ማዘጋት፣ ወደ ቆንስላ ጽሕፈት ቤት በመምጣት ለኢሴፓሲ ፓስፖርት አዳራሽ መጨረስ፣ በመጨረሻም ትኬት ገዝተው ወደ ሀገር ይሳፈራሉ። ሶስት፣ በድርጅት ወይም መዋሳስ ስር ያሉ እና ድርጅት የተዘጋ ቀይ ያበራ ኢቃማ ኮፒ በመያዝ ወደ ቆንስላ ጽሕፈት ቤት ይመጣሉ። ለመክተብ ለአልማ የመውጫ ቪዛ እንዲያገኙ ትብብር ደብዳቤ በቆንስላ ጽሕፈት ቤት በኩል ይጻፍላችኋል። ጉዳያችሁ ሲፈታ ፓስፖርት ከተቃጠለባችሁ ኢሴፓሲ ያወጣሉ። በመጨረሻም ትኬት ገዝተው ወደ ሀገር ይሳፈራሉ። አራት፣ በሀጂና ኡምራ በቀይ ባህር በህገወጥ አቋርጠው ወደ ሳውዲ የገቡ መጅሁል ለሆኑ የቆንስላ ጽሕፈት ቤት በመምጣት ተመዝግበው ለኢሴፓሲ ወይም ፓስፖርት ያወጣሉ። በቀጠሮ ቀን መሰረት አድራሻ ይሰጣሉ። በመጨረሻም ትኬት ገዝተው ወደ ሀገር ይሳፈራሉ። አምስት፣ በህጋዊ በኩል በሳውዲ ሲኖሩ ከነበሩ ወላጆች ተወልደው መኖሪያ ፈቃድ የሌላቸው ህጻናት ህጋዊ የሆኑ ቤተሰብ እናትና አባት ጨርሶ ወደ ሀገር የሚመለሱ ከሆነ ህሩጅ ነሀያ ለልጆቻቸው ሌሴፓሲ ወይም ፓስፖርት ያወጣሉ። ሀይ ረሀብ የሚገኘው የጀዋዛት ቅጣት እንዳለባቸው ያጣራሉ። ክፍያ ካለባቸው ክፍያቸውን በመፈጸም የመውጫ ቪዛ እዚያው ያስመታሉ። በመጨረሻም ትኬት ገዝተው ወደ ሀገር ይሳፈራሉ። አባት ህጋዊ ሆኖ እናት ህጋዊ ከሆነች እና ልጆች እናት ወደ ሀገር ጠቅልሎ መውጫ ቪዛ ህሩጅ ነሀያ የምትወስድ ከሆነ ካለምንም ክፍያ ልጅና እናት አሻራ ይሰጣሉ። ፓስፖርት ካላቸው አሻራ ብቻ ይሰጡና ትኬታቸውን ገዝተው ይሄዳሉ። ፓስፖርት የሌለው ሌሴፓሲ አውጥቶ አሻራ ሰጥተው ትኬት ገዝተው መሄድ ይችላሉ። አባት ህገ ወጥ ሆኖ እናት ህጋዊ ከሆነች እና እናት ልጇን ለማሳደግ ደርሶ መልስ ቪዛ ሁሩጅ አውዳ የምትሄድ ከሆነ ለእያንዳንዱ መኖሪያ ፍቃድ ለሌለው ልጅ በቼክ 2000 የሳውዲ ሪያል ቅጣት ለጀዋዛት ከየትኛውም ባንክ ያሰራሉ። ፓስፖርት ካላቸው አሻራ ብቻ ሰጥተው ትኬት ገዝተው ይሄዳሉ። ፓስፖርት የሌላቸው ሌሴፓሲ አውጥተውና አሻራ ሰጥተው ትኬታቸውን ገዝተው መሄድ ይችላሉ ይላል። ወደ መጨረሻው information ስገባ በኩዌት የእድሜ ልክ እስራት የተፈረደባት አንዲት ዜጋ በምህረት እንድትፈታ ተደረገ። ኤምባሲው ከ8 ዓመት በፊት በኩዌት አገር በወንጀል ተከሳ የእድሜ ልክ እስራት ተፈርዶባት የነበረችው ሉባባ ረዲን የተባለች ዜጋችን ምህረት እንዲደረግላት ተደርጓል። ኤምባሲውም ላለፉት ዓመታት ጉዳዩን በቅርብ ሲከታተል የነበረ ሲሆን ከሚመለከተው የኩዌት የፍትህ ተቋም ጋር በመተባበር ባደረጉት ያለሰለሰ ጥረት ፍርደኛዋ ዜጋችን ምህረት እንዲደረግላት በማድረግ ችሏል። ይህን ተከትሎ ኤምባሲ ዜጋችንን ሉባባ ኑረዲንን ወደ ሀገር ቤት ለመሸኘት ሲሰራ የነበረ ሲሆን የጉዞ ሂደቱንም በማስጨረስ ጥር 6 ቀን 2013 ዓ.ም ወደ ሀገሯ በሰላም እንደምትሳፈር አድርጓል። ኤምባሲው በኩዌት ኢትዮጵያ ኮሚኒቲ ማህበር ጨምሮ በሂደቱ ለተባበሩ ሁሉ ምስጋናችን ከልብ ነው ብሏል ማለት ነው። በእውነት በጣም ደስ ይላል። የእህቶቻችን የሁለት እህቶቻችን የሀዋና የሉባባ፣ ሀዋ ከሳውዲ አረቢያ፣ ሉባባ ከኩዌት። በዚህ አጋጣሚ እህቶቻችን እንኳን ደስ ያላችሁ፣ እንኳንም የልፋታችሁን ዋጋ አገኛችሁ እላለሁ። በጣም ደስ የሚል ሰበር ዜና ነው። እንግዲህ ሁላችሁም እንደዚህ አይነት በመጥፎ ሁኔታ ውስጥ በጣም crowded በሆነ ነገር ውስጥ ያላችሁ በሙሉ እንደ ሀዋና እንደ እህታችን ሉባባ እግዚአብሔር ከቅኑ ከመልካሙ ያገናኛችሁ እላለሁ። ውድና የተከበራችሁ በስደት ዓለም ላይ የምትገኙ እህቶቼ እውነት የፈጠራችሁ አምላክ እግዚአብሔር ይርዳችሁ፣ ከእናንተ ጋር ይሁን፣ እሱ ይቅደምላችሁ። ከምንም በላይ እግዚአብሔር አዋቂ ነው እና በጣም ደስ ይላል የዛሬ፣ እግዚአብሔር ይመስገን። እንግዲህ ውድና የተከበራችሁ ጓደኞቼ ዛሬ የነበረኝ information ይህንን ይመስላል። በቀጣይ እስከምንገናኝ ድረስ በአዲስ መረጃ መልካም ጊዜ፣ መልካም ቆይታ ይሁንልን። Bye bye።